አዋዜ ነው። አሁን የደረሰን ዜና ፕሬዚደንት ዶናልድ ትራምፕ ለራሽያው ኃያል ፕሬዚደንት ቭላዲሚር ፑቲን የሰጡትን የ50 ቀናት ቀነ ገደብ ከ10 እስከ 12 ቀን ቀንሰዋለሁ ሲሉ አስታወቁ። በፑቲን እያደር መበሳጨታቸውንና ከ10ና ከ12 ቀን ጥበቃ በኋላ ራሷ ራሽያ ላይ ማዕቀብ መጣል ብቻ ሳይሆን ከሷ በሚገበዩ አገራት ላይ ደግሞ ሁለተኛ ደረጃ ማዕቀብ እንደሚጥሉ አስታወቁ። ይህ ያልተጠበቀ አስገራሚ ዜና ነው። ትራምፕ ለጋዜጠኞች በሰጡት መግለጫ ከእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ጋር ሆነው በጋራ በስኮትላንድ ተርንበሪ የጎልፍ ሜዳቸው ላይ ሆነው ማለት ነው። ኢሳያስ፣ ምንም የምጠብቅበት ምክንያት የለም አለው ፕሬዚደንቱም። እኔ ለጋስ መሆን እፈልጋለሁ፣ ነገር ግን ምንም አይነት ለውጥ እያየን አይደለም ብለዋል። ትራምፕ በዋነኛነት በተለይ ራሷ ራሽያ ላይ ከሚጥሉት ከባድ ማዕቀብ በተጨማሪም ነዳጅ ዘይቷን፣ የተፈጥሮ ጋዟን፣ የድንጋይ ከሰሏን፣ የዩራኒየም አቅርቦቷንና ሌሎችንም የሚገዙ ዋነኛ ሸማቾቿ ቻይና፣ ህንድ፣ ብራዚል በዋነኛነት ለአጸፌታ የታሪፍ ወይም የማዕቀብ ቅጣት ተዘጋጅተዋል ብለዋል። ራሽያ ላይ ይሄን ማድረግ አልፈልግም አሉ ደግሞ መልሰው። ስምምነት በ common sense ማለትም ማንም መገመት ወይም መጠበቅ በሚችለው ሁኔታ ስምምነት ላይ መድረስ ይቻላል ብለህ ታስባለህ አሉ ፕሬዚደንቱ ሲቀጥሉም፣ አዎ ይሄ ይሆናል ብዬ ተስፋ አደርጋለሁ ብለዋል። አሁን የሩሲያው ኃያል ፕሬዚደንት ቭላዲሚር ፑቲን ይህን በሀገራቸው ላይ የተነጣጠረ የከፋ ማዕቀብና እንዲሁም በጥብቅ ወዳጆቻቸው አንገት ላይ የተጠመደ ሰይፍ ለማስቀረት ማድረግ ያለባቸው ነገር ፕሬዚደንት ዶናልድ ትራምፕ እንደሚፈልጉት ከሆነም በሚቀጥሉት 10ና 12 ቀናት የተጠየቀውን የተኩስ አቁም ስምምነት ለመድረስ ስምም ሆኖ መገኘት ነው። ለምን መጀመሪያ የ50 ቀናት ቀነ ገደብ ከሰጡ በኋላ ለምን ተብሎ ደግሞ እንዲህ በግማሽ ጎመዱትሳ ለሚለው ጥያቄ ዶናልድ ትራምፕ የሰጡት ምላሽ "Because I think I already know the answer" ብለዋል። 50 ቀን ጠበቁም አልጠበቁም መልሱን ስለማቀው ነው ብለዋል። ይህ አባባላቸው በራሽያ በኩል የሚመጣ ለውጥ እንደሌለ ከወዲሁ ስለተገነዘብኩ ነው ማለታቸው ነው። በነገራችን ላይ አስገራሚ በሆነ ሁኔታና አዋዜንም እጅግ ባታከተ ሁኔታ የሩሲያው ፕሬዚደንት ቭላዲሚር ፑቲን ከዩናይትድ ስቴትስ አሜሪካ መሪዎች አፍቃሪና አክባሪያቸው በነበሩት ፕሬዚደንት ዶናልድ ትራምፕ መብጠልጠልና የ50 ቀናት ቀነ ገደብ እስኪጣልባቸው ድረስ ካለው ጊዜ ጀምሮ እስካሁን ድረስ አንዲትም ቃል ትንፍሽ አላሉም። ሱባኤ የገቡ ያክል የሚያስቆጥር ነው። ፕሬዚደንቱ ንግግራቸውን ለጋዜጠኞች በመቀጠል "We thought we had that settled numerous times, and then President Putin goes out and starts launching rockets into some city like Kiev and kills lots of people in a nursing home or whatever" ብለዋል። ከዚህ ከዛሬ በጠዋት መግለጫቸው እንግዲህ ተነጋግረው ካበቁ በኋላ ነው። ኢሳያስ፣ እያዳመጥከኝ ከሆነ ብዙ ጊዜ አውርተን አውግተን ተግባብተን ጨርሰናል ብዬ ካሰብኩ በኋላ ፕሬዚደንት ፑቲን ዞር ብለው እንግዲህ መቼም በዋነኛነት ኪየቭ ነች፣ አንዱን የዩክሬንን ከተማ መርጠው ብዙ ሰዎችን በሕፃናት ማሳደጊያና በማንኛውም ቦታ ውስጥ እንዳሉ መግደል ይጀምራሉ ሲሉ ነው የተቿቸው ፕሬዚደንት ቭላዲሚር ፑቲንን። ፕሬዚደንት ቭላዲሚር ፑቲን 72 ዓመታቸው ነው ኢሳያስ። ዶናልድ ትራምፕ ደግሞ 78ኛቸውን ይዘዋል። ኢሳያስ፣ እንግዲህ የሰማነው በጣም አበይት ዜና ነው። ፕሬዚደንቱ በዛሬ ወይም ደግሞ ነገ በዚህ በተለወጠ አቋማቸው ላይ ጠንካራ መግለጫ እንደሚሰጡ አስታውቀዋል።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም፣ DMC ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
አሁን የፕሬዚዳንት ዶናልድ ትራምፕ በየጊዜው የአቋም ለውጥ እያደረጉ እየተንሸራተቱ ነው የመጡት። ፕሬዚዳንት ፑቲን ግን እስካሁን ጦርነቱን ምንም ጋብ ሳያደርጉ ዩክሬን ላይ በትራቸውን እያሳረፉ ነው ያሉት። የዶናልድ ትራምፕ ከራሽያ ጋር የሚናገዱ ሀገራትን ማዕቀብ መጣል ያው ከኔ ጋር አትናገዱም ማለት ነው። ይሄ ደግሞ ከአሁን በፊት ተሞክሯል እና የሚፈለገውን ውጤት ማምጣት ይችላል ወይ?
500%ም አልተጣለም። 46% ነበረ። ይሄ በቻይናና በአሜሪካ መካከል ባለ የንግድ ግንኙነት ላይ ነው። ቻይና አሜሪካ ላይ ወደ 300 ቢሊዮን ዶላር ታተርፋለች። ወይም በሁለቱ መካከል ያለው የንግድ ግንኙነት ሚዛኑ ይህን ያህል የተዛባ ነው። በአሜሪካኖች እንደሚያቀርቡት እነሱ ወደ 144 ቢሊዮን ዶላር ነው ወደ አሜሪካ ወደ ቻይና የሚያስገቡት ሸቀጥ። ቻይና ደግሞ ከ500 ቢሊዮን ዶላር በላይ ነው ባለፈው ዓመት እንኳ ያስገባችው። ስለዚህ የሚዛኑ ያልተጠበቀ የንግድ ግንኙነት ነው የሚል ነው። በእርግጥ ይሄ ማለት ሁሉንም ነገር ያብራራዋል ማለት አይደለም። ኢኮኖሚስቶች ሲያዩት ደግሞ ብዙ የሚሰጡት የራሳቸው መረዳት አለ። ይሁን እንጂ በሁለቱ ሀገሮች መካከል የነበረው ውዝግብ እዚህ ላይ ያተኮረ ነው። አሁን ሁለቱ ሀገሮች በአንጻራዊነት በጋራ ባቋቋሙት በጋራ ንግግራቸው ይሄንን ነገር አለዝበው 146 የነበረው ወደ 30% ቀንሶ በቻይና ላይ ያለው እስካሁን ባለ ሁኔታ ዘላቂ ስምምነት ይደርሳሉ ተብሎ ነው የሚጠበቅ የነበረው። ይሄም በነገራችን ላይ ለዶናልድ ትራምፕ ተነስቶላቸዋል እና የሁለቱ ሀገሮች ሁኔታ ጥሩ መሆኑን ገልጸው፣ ቻይናም ጠንካራ ሀገር መሆኗን ገልጸው፣ ነገር ግን ከዚህ እርምጃቸው ጋር ተያይዞ በተለይም ከ10ና ከ12 ቀን በኋላ በራሽያ ላይና እንደገና ደግሞ ከራሽያ ጋር በሚናገዱ ሀገሮች እነዚህ ሀገሮች automatically አይደለም የሚጣልባቸው። እነዚህ ሀገሮች ከራሽያ ጋር መናገዳቸውን እንዲተዉ የአሜሪካ ማስጠንቀቂያ አለ። ስለዚህ ይህን ማስጠንቀቂያ ተከትሎ ያላቸውን የንግድ ግንኙነት ካቋረጡ ማዕቀቡ ለዶናልድ ትራምፕ ለ180 ቀን እነሱ ላይ እንዳይደረግ ማቆየት ይችላሉ ማለት ነው። ነገር ግን ሀገራቱ ባላቸው ፖሊሲ ገፍተው ከራሽያ ጋር ያለንን ንግድ አናቆምም፣ እንቀጥላለን የሚል አቋም ይዘው ከቀጠሉ ደግሞ ያው 100% ወይም ከዛ በላይ እንግዲህ እስከ 500፣ በነገራችን ላይ እስከ 500% የሚደርስ ማዕቀብ ወይም ታሪፍ እንዲጥሉ እድል የሚሰጣቸው የህግ ረቂቅ እስካሁን ድረስ ሁሉን ነገር በዝግጅት ላይ ይገኝ እንጂ ለአሜሪካ ኮንግረስም ሆነ ሴኔት አልቀረበም እንዲጸድቅ። ነገር ግን ፕሬዚደንቱ የፈለጉ ጊዜ automatically እንዲቀርብ መንገር ይችላሉ። ውሳኔዎችንም ቶሎ አስፈጽመው already ከስር ከስር በተሰራው ስራ በሁለቱም ምክር ቤቶች እንደሚጸድቅ ዋስትና የተገኘለት ረቂቅ ነው። ስለዚህ ያ ህግ ደግሞ እነ ቻይና፣ ህንድና ማን ነው ብራዚል ላይ እነዚህ ሶስቱ የብሪክስ መስራች ሀገሮች ናቸው የመጀመሪያዎቹ። ብሪክስ የተባለውም ያው ለዚህ ነው። ብራዚል፣ ራሽያ፣ ይቅርታ ራሽያ፣ ኢንዲያ እና ቻይና። ዞሮ ዞሮ አራቱንም ስትወስዳቸው ቻይና አሁን በዚህ እርምጃ ከ10 ከ12 ቀን በኋላ ይሄ እርምጃ የሚወሰድ ከሆነ የብሪክስ የመሰረት ድንጋዮች ልትላቸው የምችላቸው አራቱ ከተሞች የዚህ ማዕቀብ ሰለባ ይሆናሉ ማለት ነው። ራሽያ፣ ቤጂንግ፣ ኒው ዴሊ እና ሪዮ ዲ ጄኔሮ ማለት ነው። ምናልባት እዚህ ላይ ባክል አድማጮቻችን አንዳንድ ጥያቄ ሊያነሱ ይችላሉ። ራሽያ ምን ቀራትና የአሜሪካ ማዕቀብ ይጣልባታል የሚል ሊያነሱ ይችላሉ። Already ራሽያ ላይ በሺ የሚቆጠር ማዕቀብ ነው የተጣለባት በጣም በብዙ መልኩ። ይሄም ሆኖ እስካሁን ድረስ ከአሜሪካ ጋር የ5 ቢሊዮን ዶላር ንግድ አላት። ስለዚህ ማዕቀቡ ይህንን የ5፣ I think ዩራኒየም ነው አንዱ፣ ይህንን የ5 ቢሊዮን ዶላር ንግድ ያደርቀዋል ማለት ነው ማዕቀቡ። የበለጠ ራሽያን የሚጎዳት ግን ለጦርነቱም ሆነ ለኢኮኖሚዋ በአሁኑ ሰዓት እንደ ነዳጅ ዘይት ራሱ እንደ ህልውና ለጦር ካዝናው መተኪያ የሌለው ነገር ነዳጇ ነው፣ የተፈጥሮ ጋዟ ነው። እና ደግሞ በተወሰነ ደረጃ ዩራኒየም፣ የድንጋይ ከሰልም የመሰሉ አሉ። ሌሎችም እነዚህን በተለይ በሁለቱ ላይ ነዳጅና የተፈጥሮ ጋዝ ላይ ዋነኛዎቹ ገዢዎች ቻይናና ህንድ ናቸው፣ እንዲሁም ብራዚል። ስለዚህ ሶስቱ ሀገሮች የአሜሪካ ማዕቀብ አስፈርቷቸው ወይም የጥቅማቸውን ስለሚጎዳ ከራሽያ ጋር መናገድ ካቆሙ ራሽያ ላይ ሊደርስ የሚችለው ጉዳት፣ ኢኮኖሚያዊ ጉዳት የትየሌሌ ነው። ኢሳያስ።
ስለዚህ ሩሲያ በዚህ ሸብረክ
ራሽያ በተለያዩ ባለስልጣኖቿ በኩል በደጋግማ የምታስገነዝበው ነገር ሀገራት ያውም እንግዲህ እነ ቻይና ማለት ነው የውጭ ፖሊሲያቸውን እና ደግሞ strategic ግንኙነታቸውን ለዚህ የአሜሪካንን ማስጠንቀቂያ በመፍራት ለአሜሪካ ገበያ ሲሉ ያበላሹታል ወይም አሳልፈው ይሰጡታል የሚል እምነት የለንም በማለት ነው የምትናገረው። እውነቱን ለመናገር በቻይና በኩል ይህን እርምጃ መውሰድ እኔ ቀላል ሆኖ አይታይም። ለማንኛውም ራሳቸው ፕሬዚደንት ዶናልድ ትራምፕ እንዳሉት ሲደርስ እናየዋለን ነው ኢሳያስ።
ግን አለም እንግዲህ ባለፈው ቻይናና አሜሪካ በማዕቀቡ ጊዜ የአሜሪካ ኢኮኖሚ በምን ፍጥነት እያሽቆለቆለ እንደነበረ በተለይ የዚህ የአክሲዮን ሽያጮች ላይ በተመለከተ ማለት ፈልጌ ነው፣ ከፍተኛ የማሽቆልቆል ሂደቶች ታይተው ነበረ። አሁን ይሄ ማዕቀብ ለምሳሌ ቻይናን፣ ህንድን፣ ብራዚልን እና እንደገና ደግሞ ቱርክን ከያዘ ምን ሊፈጠር ይችላል? አሜሪካስ በቀላሉ ይህንን ገበያ ሰብራ እሷስ በኢኮኖሚው ድቀት አይነካትም ወይ ማለት ይቻላል?
አሁን ያለውን ሁኔታ ስናየው ሁለተኛ ከቻይና ቀጥሎ ሁለተኛ የንግድ bloc ከአሜሪካ ጋር በመናገድ የአውሮፓ ህብረት ነው። የአውሮፓ ህብረትና አሜሪካ ስምምነት ደርሰዋል። አሜሪካና እንግሊዝ ስምምነት ደርሰዋል። አሜሪካና ቻይና ስምምነት ደርሰዋል። እንደዚህ እንደዚህ እያልክ ስትሄድ አሁን ባለ ሁኔታ እንትን ምንድን ነው የሚባለው ፍጥጫ ቢኖር በአሜሪካና በቻይና መካከል ነው የሚሆነው። ምክንያቱም አሁን ከአውሮፓ ህብረት ጋር በእነዚህ ሁለት መናቆር አስወግደው መስማማት መቻላቸው ለዓለም ገበያም በጣም መልካም ዜና ነው። ስለዚህ አሁን በግልጽ ቋንቋ ቻይናን አንተም ሳትጎዳ ቻይናን መጉዳት አትችልም። በተገላቢጦሽ ደግሞ ቻይና ደግሞ መጎዳቱ አይቀርም። አማራጭ የንግድ ቀጠናዎችን፣ ቦታዎችን ልትፈልግ ትችላለች።
ስለዚህ ሩሲያ አጣብቂኝ ውስጥ ገብታለች ማለት የምንችልበት ሁኔታዎች እየተፈጠሩ ነው ማለት ነው።
እንግዲህ ሩሲያ አንዱ የተወገዘው ለምሳሌ ዶናልድ ትራምፕን ማነው ኪየቭን ደጋፊ በሆኑ ኃይሎች ይሄ የ50 ቀናት ቀነ ገደብ ራሽያን የጀመርሽውን ቶሎ ቶሎ ጨርሺ እንደማለት ነው ተብሎ ተቆጥሮባቸው ነበረ። በጣም በመርዘሙ ምንም እንኳ ለዩክሬን የአየር መከላከያውን የፓትሪዮት ሚሳይል ባትሪዎችን መስጠትን ጨምሮ ሌሎች የአጭር ርቀት መቺና እንዲሁም የመካከለኛ ርቀት አየር ለአየር ተምዘግዛጊ ሚሳይሎችን ያካተተ ፕሬዚደንቱ top of the line ብለው የገለጹት ከፍተኛ ደረጃ ያለው የጦር መሳሪያ በፕሬዚደንትነት ዘመናቸው ለመጀመሪያ ጊዜ በሳቸው ትዕዛዝ በሽያጭ መልክ ለአውሮፓ ሰደው ወደ ዩክሬን የሚገባበት አሰራሩ ያው ደጋግመን ነግረናል። ይህንን ፈቅደዋል። ስለዚህ ምንም እንኳ ይህንን የሚያጠናክሩ ዘገባዎች ባይደርሱንም እነዚህ የአየር መከላከያዎቹ ከዛው ከቅርብ ይሄ መሳሪያ ከነ ጀርመን ከነ ፖላንድ ይሄ መሳሪያ ካላቸው በኩል እንደሚገባላትና ከአሜሪካ በሚወስዱት እንደሚያሟሉት እንደሚያካክሱት ነው። እና ሌሎች የአሜሪካ መሳሪያዎች እስካሁን ዩክሬን ይግቡ አይግቡ ይሄን የሚያረጋግጥ ዘገባ የለም። ግን ብዙ ጊዜ መግለጫዎች ሲሰጡ ያው እንቅስቃሴ አብሮ ስለሚጀመር ያው ዩክሬን እየደረሳት መሆኑን ማሰብ ይቻላል። ይህም ቢሆን ታዲያ ራሽያ መሬት ላይ በምታደርገው ውጊያ ባለ በሌለ ኃይሏ አፋፍማ የምትገኘው ይችን ፖክሮቭስክ የተባለች የዶኔትስክ መግቢያ በር ወደ እንደ ክራማቶርስክና ስሎቫኒያ የተባሉትን የዩክሬን መንግስት ስር የሚገኙትን የመጨረሻዎቹን የዩክሬን ግዛቶች የማስለቀቂያ እርምጃ ለመጀመር የምታስችል የዩክሬኖችን ምስራቃዊ የጦር ግንባር የስንቅና ትጥቅ አቅርቦት መቁረጥ የምታስችል የባቡር መናኸሪያ የጦር መናኸሪያ የሆነች ቦታ ለመያዝ በጣም አፍንጫዋ ስር ከበው በየቀኑ እየተተጋተጉ፣ እንደውም አንዳንዶቹ በቀናት ዕድሜ አሁን ይሄ ነገር እንትን ይላል ከሳምንት አያልፍም እያሉ እንግዲህ ብዙ ወራት አስቆጥራለች። ይህን ውጊያ በማፋፋም ላይ ትገኛለች። ለምን ያልከኝ እንደሆነ ራሽያ ፖክሮቭስክን ያዘች ማለት ወድማለች ከተማዋ። በነገራችን ላይ አሁን ያሉት 160 አይሆንም ነዋሪዎቿ። ያዘች ማለት በስተምስራቅ ያሲቫር የሚባለው ትልቅ ኮረብታ መሬት አለ። የእሱን ምስራቃዊ ክፍል ይዛለች። ምዕራባዊ ክፍል ዩክሬኖች ለቀው ከመሄድ ውጭ ወይም እዛው ተከበው አማራጭ አይኖራቸው። ምክንያቱም የማንኛውም አቅርቦት በዚህ በፖክሮቭስክ በኩል ነው። ስለዚህ አሁን በፖክሮቭስክ መያዝ automatically ያሲቪያር ላይ ራሽያ ጠንካራ ማጥቃት ሰንዝራ ኮረብታው ላይ እንድትቆም ያስችላታል ነው። ኮረብታውን ከያዘች ደግሞ ትልቆቹ በዩክሬን መንግስት ይዞታ ስር የሚገኙት እነ ክራማቶርስክና ስሟን ተሳስቼ እንዳይሆን ያችኛዋ ሁለተኛዋ no, ስሎቬኒክ something እንደዛ ያለ ነገር፣ ይቅርታ እንግዲህ አድማጮች ምላስ ቆልፍ ነው። እንደዚህ የምስራቅ አውሮፓ ሀገራት ስም ሁለት ትልልቅ ከተሞች አሉ። በዋነኛነት እነሱ በራሽያ የመድፍ ቅጥቀጣ ስር ነው የሚውሉት። እንዲሁም ደግሞ በዛ ባለክንፍ ከባድ ቦምብ ድብደባ ላይ ስለሚውሉ ከዛ በኋላ የዩክሬን መንግስት እነዚህን ሁለት ከተሞች ደግሞ አድናለሁ ብሎ መሸገ ማለት አንጡራ ሀብት ወደ ዶግ አመድነት እንዲለወጥ በር ከፈተ ማለት ነው። ስለዚህ ቭላዲሚር ፑቲን በነበረቻቸው 50 ቀን ውስጥ ፖክሮቭስክን አስለቅቀው ያሲቭ ያር ላይ ለመቆም እንዳሰቡ ማንም አልተጠራጠረም ነበረ። አሁን ግን ጊዜ የላቸውም፣ በግማሽ ቆርጬዋለሁ ነው የሚሉት ዶናልድ ትራምፕ። ከ12 ቀን በኋላ ወይም ከ10 ቀን በኋላ የአንድ ወር የተኩስ አቁም ስምምነት እንዲፈረም ነው ዶናልድ ትራምፕ ከራሽያ የሚጠብቁት።
አለም፣ ለትንታኔው ከወዲሁ አመሰግናለሁ።
አዋዜን like፣ share፣ subscribe ማድረጉን አትዘንጉ እንላለን ለአድማጮቻችን። እንደዚሁም በ Super Thanks በስጦታ አዋዜን ማገዝ ትችላላችሁ።
መልካም ምሽት ይሆንልህ።
ታላቅ ጥምረት፣ ታላቅ ብስራት፣ ታላቅ እመርታ እነሆ። አናንያና ጽጌሬዳ የጤና ማዕከላት ወደ ጽጌሬዳ አናንያ የእናቶች፣ የሕፃናት፣ የአዋቂዎች ቀዶ ጥገናና የውስጥ ደዌ ሕክምና ማዕከል መሸጋገራቸውን በደስታ ያበስራሉ። ጽጌሬዳ ስፔሻላይዝድ ክሊኒክ ለ15 ዓመታት ሙሉ የውስጥ ደዌ ሕክምና በመስጠት ይታወቃል። እነሆ ህሙማንን በተቀናጀ አቅምና ጥራት ለማገልገል ሩብ ክፍለ ዘመን ሙሉ በባለሙያ ጥራትና የዘመኑ ቴክኖሎጂ ትሩፋት በሆኑ የሕክምና መሳሪያዎች እየታገዘ የላቀ አገልግሎት ሲሰጥ የቆየው አናንያ የእናቶችና የሕፃናት የሕክምና ማዕከላችን ከጽጌሬዳ ስፔሻላይዝድ ክሊኒክ ጋር ተዋህዷል። በአንድ ላይም ጽጌሬዳ አናንያ የእናቶችና የሕፃናት የአዋቂዎች ቀዶ ጥገናና የውስጥ ደዌ ሕክምና ማዕከል ሆነናል። አድራሻችን ፒያሳ በአቡነ ጴጥሮስ አደባባይ በኩል ዮሐንስ ቤተ ክርስቲያን መዳረሻ ላይ እንገኛለን። ጽጌሬዳ አናንያ የእናቶች፣ የሕፃናት፣ የአዋቂዎች የቀዶ ጥገናና የውስጥ ደዌ ሕክምና ማዕከል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ። አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ። ዳና